እና ሀይሚን በጣም ነው የተናደዱት። ወላሂ እኔ አሁን ቶሎ ነው የሚከፋኝ።
እና ለቀኝ ልትሄድ ነው? ለምን?
የምር ትሄጃለሽ ከእኔ ጋር?
እሄዳለሁ።
ሰላም ሰላም ቤተሰብ፣ እንዴት ዋላችሁልኝ? በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የቀረብኩትኝ ያው ትንሽ ደስ የማይል ነገር ነው። ስለ ሀይሚ ብሩክ ስለተናደዱበት፣ ስለተበሳጩበት ነገር እንዲሁም ደግሞ ዛሬ ሀይሚና ሀሰን ከባድ ከባድ ውሳኔ ወስነዋል ወይም ደግሞ ከባድ ነገር ይዘው መጥተዋል ማለት ነው። ማሂ በጣም ከፍቷታል። ስለዛም እናወራለን። ሄሉና አላዛርንም ይዤላችሁ መጥቻለሁ። አላዛር እንግዲህ ወደ እናቱ ቤት ወደ ሐዋሳ ለመመለስ ወስኗል ማለት ነው። እንደሚታወቀው እንግዲህ እስከ ዛሬ ያው አዲስ አበባ ነበር የሚኖረው ማለት ነው። ሄሉንም ይዟት መጥቶ እንግዲህ በደንብ ተላምደው ተግባብተው ጓደኛ ሆነው እንግዲህ እሷም ለሱ ያላት አላዛር ነው ያላት፣ አላዛርም ለሄሉ ያላት በቃ ማለት በጣም የሚቀራረቡ የሚግባቡ ጓደኛማቾች ናቸው ማለት ነው። እና እኔ እውነት ለመናገር ሄሉን ከሀይሚ ጋርም ተገናኝታለች፣ ከሌሎቹ ጋር ከሶፊ ጋር ምናምንም ተገናኝታ ታውቃለች። ግን ይህን ያህል በጣም ቅርብ የሆነ ጓደኛ የላትም ማለት ነው ከአላዛር ውጪ ማለት ነው። እና ዛሬ እንግዲህ ሊሄድ ነው ብሏታል። ሄሉን እዚህ ትቷት ሊሄድ ነው። ተመልካችንም ይቅርታ ጠይቆ ምንም ማድረግ ስለማልችል ነው አስቸኳይ ውሳኔ የወሰንኩት ብሏል። ስለሱ እናወራበታለን ማለት ነው። በቅድሚያ እንግዲህ ስለ አላዛርና ሄሉ ነው የማወራላችሁ። እንግዲህ አላዛርና ሄሉ በደንብ ተግባብተው ጥሩ ስራዎችን እየሰሩ ተመልካችን በጣም በደንብ በደንብ እያቀረባቸው እየወደዳቸው እየመጣ ነው ያለው ማለት ነውና በፊት ሄሉ የነበረችበትን ሁኔታ ታውቃላችሁ። ከአላዛር ጋርም ያላትን ጓደኝነት ታውቃላችሁ። አሁን ላይ ያሉበትንም ሁኔታ ሁላችንም ያው የምናየው ነገር ነው፣ የተደበቀ ነገር አይደለም እና ዛሬ እንግዲህ አላዛር ከባድ ውሳኔ ከባድ ነገር ነው ይዞ የመጣው። ለሄሉ ከባድ ከባድ ፈተና የሆነባት ነገር ነው። ያው እንደነገርኳችሁ ሄሉ ጓደኛ የላትም። እውነት ለመናገር በቅርብ የሚያውቋት ሰዎች ነግረውኛልና ብቻዋን ነው የተከራየችው ቤት ራሱ ማለት ነው። የምሬን ነው። የምር ይሄንን እየዋሸው ምናምን አይደለም። ሌሎቹ ቢያንስ ለሁለት ሌሎች ዩቲዩበሮች ብዙ ዩቲዩበሮች አሉ አይደለ? የቡታጅራም ከቡታጅራ ወደ አዲስ አበባ የመጡትም እንደዛውም አዲስ አበባ የሚኖሩትም ዩቲዩበሮች በአጠቃላይ ሁለት ወይ ሶስት ምናምን እየሆኑ ነው አንድ ቤት ተከራይተው የሚኖሩት እና ስራ የሚሰሩት ማለት ነው። ያው ዩቲዩብ ስራ አይደለም የሆነው። እና ሄሉ ግን ለብቻዋ ነው የተከራየችው። ከቡታጅራ እንደመጣች መጀመሪያ ሶፊ ጋር ነበረች ካስታወሳችሁ። ከዛ በራሷ ቤት ተከራይታ ወደ ቡታጅራ ልትመለስ ፈልጋ አላዛር በዚህ ሁኔታ መመለስ የለብሽም፣ ተረጋግተሽ በቃ ቃል ገብቼን ያመጣሁሽ፣ ስለዚህ በደንብ ተረጋግተሽ ወደ ራስሽ ተመልሰሽ ጥሩ ሁኔታ ላይ ስትሆኝ ነው መመለስ ያለብሽ ብሎ አላዛርም አብሯት እንዲቆይ ፈቅዳለት፣ ወይም ደግሞ አብረው ባይሆኑም አንድ ቤት ውስጥ ግን ውሏቸው አንድ ነው እና እንደዛ ሆኖ እሷ ብቻዋን ነው የተከራየችው። ከማንም ጋር አሁን ጓደኛም አይደለችም፣ ማንምም የላትም ሲጀመርም ማለት ነው። እና ዛሬ እንግዲህ አላዛር ሊሄድ ነው። የምታውቀው አላዛርን ነው። አብረው ቪዲዮ የምትሰራው ከአላዛር ነው ጋር ነው። ጊዜዋን የምታሳልፈው ከአላዛር ነው ጋር ነው። ግን አላዛር እናቴ ጋር መሄድ አለብኝ አስቸኳይ ነገር ስለተፈጠረ፣ ስለዚህ ላንቺም ለተመልካችም ይህንን ነገር ለማስረዳት ከብዶኛል እያላት ነበረ። ሄሉ የምሩን አልመሰላትም፣ እየቀለደችበት ነበር። በእግር ነው በአውሮፕላን ነው በባቡር ነው የምትሄድ እያለችው ነበረ እና አላዛር ጨንቆት ምናምን ነገር ብቻ በቃ ጥዬሽ ልሄድ ነው የምሬን ነው ሲላት፣ እንዴ የምሬን ነው ያልከው ምናምን ስትለው አዎ አላት። እና ሄሉም ያው ትንሽ ደበራት፣ ከፋት። ግን በጣም እንደምትወደው በጣም እሱን ማጣት እንደማትፈልግ ለሱ በጣም ትልቅ ቦታ እንዳላት ነው የተረዳሁት ማለት ነው ዛሬ ማለት ነው። ዛሬም ብቻ ሳይሆን ሲጀመር ማለት ነው የምሬ ነው። በክፉ ቀናችሁ ጊዜ የመጣን ሰው መቼም ቢሆን መራቅ መቼም ቢሆን ከሱ መለየት አትፈልጉ፣ ማንኛውም ሰውም ቢሆን ማለት ነው። እና እሱን ነው የተረዳሁት። እና ሄሉ ይሄ ነገር ይታያታል ብዬ አስቤ አላውቅም ነበር። በእውነት ነው የምላችሁ። ማለት ካነጋገሯ ለአላዛር ያላት እይታ ማለት በውስጧ ቦታ ሊኖራት ምናምን ነገር ይሆናል ግን በአፏ በአንደበቷ የምታወጣው ቃል ደስ አንዳንዴ ደስ የማይል ስለሆነ የሆነ ብቻ ይህን ያህል ቦታ ኖሯት ይህን ያህል የምትወደው ይህን ያህል በቃ እንዲለያት እንዲርቃት እንደማትፈልግ አላቅም ነበር። ብቻ በዛሬው ቪዲዮ ያንን አይቻለሁኝ ማለት ነውና አላዛር ደግሞ በቃ ምንም ማድረግ አልችልም ሲላት፣ እሺ በቃ እንደዛ ከሆነ አንተ ግዴታ መሄድ ካለብህ ግን በጣም ያሳቀችኝ ዛሬማ ቪዲዮን በጣም እየሳቅኩ ነው ያየሁትኝ። ደንግጫለሁ። አላዛር እንዴ ይችን ልጅ የት ትቷት እንዴት ብሎ ነው የሚሄደው? መጀመሪያ ነይ ብሎ ያመጣት እሱ አዲስ አበባ ድረስ ልሄድ ነው ስትለው አትሄጂም እንዴ እንደዚህ ሆነሽ አትሄጂም፣ እኔ ነኝ ያመጣሁሽ፣ ስለዚህ እኔ ነኝ መውሰድም ካለብኝ ወስጄ ቡታጅራ አድርሼሽ የምመለሰው አለ። ታዲያ ዛሬ ላይ ለምንድን ነው እሷ አልሄድም ብላ አዲስ አበባ ተረጋግታ ቤት ተከራይታ መኖር ስትጀምር ጥሏት ሊሄድ ነው ያለው ብዬ ተናድጄም ነበር፣ ከፍቶኝም ነበር። ሄሉ እንዴት ልትሆን ነው ብዬም ጨንቆኝ ነበረ ማለት ነው። እና ሄሉ ደግሞ በዚህ እድሜ እናት ቤት ተመልሰ ልትገባ ነው ወይ? 50 ዓመት ሞልቶ ምን ልሰራ ነው እናት ጋር? አታፍርም ግን የሆነ አይደብርም ምናምን አለችው ማለት ነው። እና እናት ያው ለምን 80 ዓመት አይሞላውም ልጇ ምንም አይመስላትም፣ ትቀበላለች። ግን እንዳለችው ሄሉ አንተ አዲስ አበባ መጣ የራስን ህይወት እየኖርክ የራስን ቤት ተከራይተህ የራስን ስራ እየሰራ ተለውጠ ተቀይረህ አድገህ ምናምን ነው እናትህ እንድታይ የምትፈልገው። በእርግጥ ከእሷ ብትለይባት ያው አትፈልግም፣ አትፈቅድም፣ አያደስም አይላትም። ግን ለስራ እስከሆነ ድረስ ህይወት እንደዚህ ነው። ስለዚህ ይህንን ነው የምትፈልገው እናትህም እያለችው ነበረ። አዎ ከባድ ነው ተናግሯል። አላዛርም ከእናታችሁ ቤት ወጣችሁ ድጋሚ ሄዳችሁ ለመኖር በጣም ነው የሚከብደው፣ መሆንም የለበትም። እውነቱን ነው። አንዴ ከወጣችሁ በራሳችሁ ጥራችሁ ተጣጥራችሁ የራሳችሁን ህይወት ነው መመስረት አለባችሁ ብዬ የማስበው። ቤተሰብ ያው እስከሚችሉት ድረስ እስከ ማደግ እስካለብን ድረስ አድገን አስቸግረናቸው አድገናል። ከዛ በኋላ የራሳችን ድርሻ ነው የሚሆነው። ለራሳችን ህይወት ራሳችን ነው መኖር ያለብን ብዬ ነው የማስበው። እና አላዛርም ያለበት ሁኔታ ጥሩ ነው። ሄሉ በስተመጨረሻ እንግዲህ አንተን ተለይቼ መቆየት አልችልም፣ ካላንተ ሌላ ማንም ሰው የለኝም፣ እዚህ ጋር ለምጃለሁ፣ ጓደኛዬ ነህ። ስለዚህ ሐዋሳ ድረስ የግድ መሄድ አለብኝ ካልክ እኔ እሄዳለሁ። በቃ እዛ አብሬ ባልኖርም አንድ ቤት ባንሆንም ግን ደግሞ እናት ቤት አካባቢ ተከራይቼ እዛ አብረን ቪዲዮ እየተገናኘን እንደዚህ መስራት እንችላለን እና ጥለኝ እንዳትሄድ ለቀኝ እንዳትሄድ እያለችው ነበር። አላዛር ይሄንን ሲሰማ faint ሊበላ ነበር ማለት ነው። እና በጣም ነው ደስ ያለው። እግዚአብሔርን ነው የምላችሁ። እኔ ራሱ ከሱ እኩል ነው የሳቅኩት። ልቤ በጣም ነው የሳቀው። የምሬ ነው የምላችሁ። አንዳንዴ ጥርሳችሁ ብቻ አይደለም ውስጣችሁም ደስ ሲለው ልባችሁ ይስቃልና በጣም ደስ ያለው። ይሄንን ነገር አልጠበቀም ነበር። በቃ ማለት ጥሏት ቢሄድ ምንም ሄድ በቃ ወይ ደግሞ አትሄድ ምናምን ትለዋለች። እምቢን ካለ ጸጥ የምትለው ነበር የመሰለውና አላዛር ዛሬ ከሄሉ እንግዲህ ያልጠበቀውን ቃል ነው የተናገረው። በጣም ነበር ያቀፋት ጭምቅ አድርጎ ማለት ነው። የምር እንደምትወደው ቦታ እንዳላት ለሱ በጣም በቃ እንደምታከብረው እንዲለያት እንደማትፈልግ በደንብ ተረድቷልና በጣም ደስ ብሎት፣ ለማንኛውም እናንተንም prank አድርጊያችኋለሁ የትም አልሄድም በማለት እንግዲህ በዚህ መልኩ ከሄሉ ጋር ደስ የሚል ቆይታ አሳልፏል ማለት ነው። አንዳንዴ prank አያችሁት አይደለ? የሰውን ባህሪ ማንነት በደንብ በትክክል ፍንትው አድርጎ ያወጣል። እግዚአብሔርን ነው የምላችሁ። አሁን ሄሉ ክፉ ብትሆን፣ አንዳንድ ሰዎች እንደሚገምቷት፣ አንዳንድ ሰዎች እንደሚረዷት ቢሆን ኖሮ በቃ አለ አይደለ ሄሉ በቃ የራሱ ጉዳይ ከሄድክ ሂድ ታዲያ ምን አገባኝ ብላ ጸጥ ነበር የምትለው አይደለ? ግን እንደምትወደው በውስጧ መልካም ልጅ ቀና አስተሳሰብ ያላት ልጅ እንደሆነች ጥሩ የሚያስብላትን ሰው በጣም አብዝታ እንደምታቀርብ እንደምትወድ ነው ያየሁትኝ። ስለዚህ ሄሉ አላዛር ያላችሁበት ሁኔታ በጣም ደስ የሚል ነው። ይመቻችሁ፣ እንወዳችኋለን። ፍቅራችሁን ያብዛው ማለት እወዳለሁኝ ማለት ነው። እና ዛሬ ደስ የሚል ቪዲዮ ነበረ። ወደ ቀጣይ ቪዲዮ ሳልፍላችሁ ስለ ሀሰን፣ ሀይሚ፣ ብሩክ እንዲሁም ደግሞ ማሂ ነው የማወራው። ትናንትና እንግዲህ በድንገት መጠው ማሂን ባልጠበቀችው ሁኔታ surprise አድርገዋት ነበረ። Surprise ኡ ለማሂ ብቻም ሳይሆን ለሀሰንም ትልቅ surprise ነበረ። ምክንያቱም ሀይሚና ብሩክ ቻናል ከፍተው ሰጧት ማለት ነው። ወዲያውኑ ግን ሌላ አንድ ልጅ profile ሏን ራሱ አልቀየረችም። ሌላ profile ሆኖ ግን የእሷን ቪዲዮ ሙሉን ቪዲዮ ወስዳ ጭና ነበር። ከዛ ትንሽ ቆይታ ደግሞ ማሂ ብላ የራሷን በማሂ ስም ስሟን ቀይራ መጣች ማለት ነውና ብቻ በጣም የሚያስጠላው ቪዲዮዋን እንዳለ ሙሉ በሙሉ ወስዳ ጭና ነበረ። ከሷ subscribe ወደ 10,000 ምናምን ገብታለች። የማሂ 1,000 ገና ሳይገባ ማለት የእሷ ወደ 10,000 ምናምን ገብቶ ነበር በሚያሳዝን ሁኔታ ማለት ነውና አዲስ ቻናል ሲከፈት በቃ ሰው ለስርቆት ነው የሚሮጠው እና ማሂ በጣም እንደከፋት ከሷም በላይ ሀይሚና ብሩክ በጣም እንዳዘኑ በጣም እንደተናደዱ ነው የተናገረችው። እና ሀሰንም በጣም ደብሮታል። እንዴት እንደዚህ ታደርጋላችሁ? እኛ ቻናልን ማዘጋት እንችላለን፣ የእኛም ቪዲዮ የእኛም ፎቶ ምናምን ወስዳችሁ ለምትጠቀሙ ሰዎች ብሏል። እና እውነት ነው። እንደዚህ ቆረጥ አድርጋችሁ ቀንጨብ አድርጋችሁ ማምጣት ክፋት የለውም እውነት ለመናገር ማለት ነው። እኔም ልጅቷን አይቻት በጣም ነው የተበሳጨሁት ትናንትና ማለት ነው። እና ግን ሙሉውን ቪዲዮ ሰው የለፋበትን የወጣበትን የወረደበትን የምሬ ነው አዲስ አበባ ውስጥ ማለት ነው። እኔ በቅርብ ማውቃት አንድ ጓደኛ አለችኝ እና መንገድ ላይ ቆማችሁ ራሱ ቪዲዮ ቀርጻችሁ post ለማድረግ አይቻልም። የምር እግዚአብሔርን አይቻልም፣ ይከለከላል። የምትከለከሉበት በጣም ተሰቃይታችሁ ነው ያንን ቪዲዮ edit አድርጋችሁ ምናምን ሰርታችሁ የምትለቁትና እነሱ ጊዜያቸውን መስዋዕት አድርገው ከዩቲዩብ ሌላ ስራ እንኳን የላቸውም በውስጥ የሚሰሩት ስራ ማለት ነው። መተዳደሪያቸው ዩቲዩብ ነውና ይህንን ነገር ደግሞ ለፍተው ሰዓታቸውን ጊዜያቸውን ወስደው በፎቶቸው ብትጠቀሙ ፈቅደውልናል። በፎቶ እየቆራረጣችሁ ቪዲዮ ወስዳችሁ ስሩ ተብለናል። ግን ሙሉ ቪዲዮውን ወስዶ የሰውን ድካም ከንቱ ማድረግ በጣም የሚያስጠላ ብልግና ነው እና ሀይሚ በጣም ከሚባለው በላይ ቅር እንዳላት እንደከፋት ነው ማሂ የተናገረችውና ማሂም በጣም ከፍቷታል። ግን ያው ሰው የራሱን ነገር ነው የሚበላው ብላለች። አዎ የእሷን ቪዲዮ አሁን ዛሬ ጫነች አይደለ? እሺ ለዛሬ ቪዲዮ ሊታይላት ይችላል፣ subscribe ሊያመጣ ይችላል ምናምን ነገር እና ነገ ግን ማሂን ከየት አምጥታ ይዛት የእሷን ቪዲዮ ዘላለም አለሟን ስትጭን አትኖርም። ይሄ ትክክል አይደለም፣ የማይሆን ነገር ስለሆነ የማይዘለቅ ማህበር በጠጅ ይጀመራል ትላለች አያቴ። እና የማይሆን ነገርን መጀመር ጥሩ አይደለም። እና ማሂን የምትወዱ ልጆች እንግዲህ ሳታውቁ የእሷ ልጅ የልጅቷን subscribe አድርጋችኋል። እንግዲህ ሀሰን ቻናሏን ያናዘጋባትም ችግር የለውም፣ እኛ መጥፎ ሰዎች አይደለንም፣ ግን ቪዲዮን ከዩቲዩብ እንዲጠፋ አድርገናል ብሏል። እና በዛ ምክንያት እንግዲህ በጣም እንዳዘኑ እንደከፋቸው መጠው እየተናገሩ ነበረ ማሂና ሀሰን ማለት ነው። እንደዛ መሆን የለበትም ብዬ አስባለሁኝ። እና እባካችሁ ተረጋጉ። የሆነ ቻናል ሲከፈት እንደዚህ ሮጣችሁ ሄዳችሁ የሰውን ቪዲዮ ይዛችሁ አትሄዱ ለማለት እወዳለሁኝ። ብቻ ማሂ አሁንም እየሄደች ነው፣ እየገሰገሰች ነው። 7,000 ምናምን ደርሳለች። በዚህ 2 ቀን ውስጥ እንግዲህ ከ15,000 እስከ 10,000 view ምንድነው subscribe ታገኛለች ብዬ አስባለሁ። እና በጣም ደስ ይላል። አንዳንዴ ይኸውላችሁ በሰው ቤት ልትሰሩ ትችላላችሁ ዩቲዩብ ምናምናም፣ ነገር ግን የራሳችሁ ሆኖ ደግሞ ራሳችሁ manage ስታደርጉት የራሳችሁን ዩቲዩብ ያለው ስሜት ያለው ደስታ በጣም ትልቅ ነው። በእውነት ነው የምላችሁ። እኔ በፊት ራሱ ይህንን ቻናል ሳልከፍት የሰዎችን ሳይ በቃ ሰዎች በዩቲዩብ ወጥተው ሲያወሩ በጣም እቀና ነበረ። በእውነት ነው የምላችሁ በጣም እቀና ነበር። እኔ ሲጀምር ፍላጎቴ አሁን አይደለም፣ ከ8 ከ9 ዓመት በፊት ነው እኔ ፍላጎት የነበረኝ ዩቲዩብ ለመክፈት ማለት ነው። ግን ያን የሚያግዘኝ የሚረዳኝ ሰው አልነበረም። በእውነት ነው የምላችሁ መንገዱን ራሱ የሚያሳየኝ ሰው አልነበረም። ስልክም ደህና ስልክ አልነበረኝም። ግን ፈጣሪ ይመስገን ስደት ብዙ ነገር ያስተምራችኋል ምናምን ነገር እና መጥቼ በራሴ በቃ ዩቲዩቦቹን የለቀቁት እንዴት እንደሚከፈት ምናምን አየው፣ ሰራው በራሴ ምናምን ነገር እና ደስ ይላል። እውነት ለመናገር በራሳችሁ ቤት እንደዚህ ወጣችሁ ስታወሩ ደስ የሚል ስሜት አለውና ማሂ ደግሞ እንግዲህ ያው ምንም ማድረግ አይቻልም። በቃ ማንም ሰው የራሱን ነው የሚበላው ብላለች። ነገ ከነገ ወዲያ እፖስታለሁ፣ በአዳዲስ ስራዎች እመጣለሁ። ስለዚህ ልጅቷ ያው እንደዛ ማድረጓ በጣም አዝነንባታል። በጣም ትክክል ያልሆነ ነገር ነው ያደረገችው ብላለች እና ቢከፋትም እንግዲህ ምንም ማድረግ አይቻልም። ያው ማህዬ በቅርቡ እንግዲህ ያው በደንብ ተስተካክሎልሽ ቻናልሽ ሲጀመር ያድጋል። ሲጀመር ብሩክና ሀይሚ የጨረቃ family ዎች ያሉበት ቤት በጣም ነው የምንወድሽ። በነገራችን ላይ ማሂ እኔ በጣም ትመቸኛለች፣ በጣም ማለት ነው። በጣም አስተዋይ የሆነ የዋህ ልጅ ነች፣ ምርጥዬ ማለት ነው። በጣም የምትወደድ ልጅ ነች እና እንወድሻለን በጣም። አይደብርሽ፣ አይክፋሽ። ያው subscribe ሁሌም አለን፣ ከጎናችሁ ነን። እኛ የማዳም ቅመሞች አለንላችሁ ለማለት እንወዳለን። ማንም ሰው ምንም ቢያደርግ የእናንተ የሆነውን ነገር ሊወስድባችሁ አይችልም፣ ወይም ደግሞ ምንም የሚጠቀመው ነገር የለም። ልጅቷም ዛሬ ቪዲዮን post ብታደርገውም ነገ ምንም የምት post ተው ነገር ስለሌላት ምንም የምታመጣው ነገር የለም ለማለት እንወዳለን። ብቻ ማሂዬ ትክክለኛ ቻናሏን እየገባችሁ በሀሰን ሼር አግኟት፣ በዛ subscribe አድርጓት፣ እንካሳት ደስ እንዲላት ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። አብራችሁ ስለነበራችሁ በጣም በጣም አመሰግናለሁ። ስለ ሙቤ ደግሞ ቪዲዮ ሰራላችኋለሁ ብዬ ነበረ፣ ዛሬ አልሰራሁላችሁም። ቆይ ስለ ሙቤና ስለነ ሀሰን ስለነ ብሩክ ሀይሚ ማሂ ጋ ያለውን ነገር ማወራላችሁ ነገር ይኖራል። ስለዚህ በሌላ ቪዲዮ መጣበታለሁ። ለአሁን ግን አብራችሁ ስለነበራችሁ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን አትርሱ። እውነት ለመናገር እግዚአብሔር ያክብርልኝ። በሚገባ ከሚባለው በላይ በጣም በፍጥነት subscribe ኤ እያደገ እየጨመረልኝ ይገኛል። በድምፄ በአቀራረቤ በጣም ብዙ ሀሳብ አስተያየቶችን እየሰጣችሁኝ ትገኛላችሁ። እጅግ በጣም እንባዬ ነው የሚመጣው። እግዚአብሔርም በጣም ማለት ነው። ለእኔ ያላችሁን ቦታ ሳይ በጣም በቃ ለእናንተም ቀና ነገር እንዲሰጣችሁ፣ ቀና ነገር እንደተመኛችሁልኝ መልካም ነገር እንዲሰጣችሁ ፈጣሪ እመኝላችኋለሁ። አብራችሁ ስለነበራችሁ ከልብ ነው ማመሰግነው። ብርታቶቼ እናንተ ናችሁ። እናንተ ባታዩልኝ፣ share ባታረጉ፣ ቪዲዮን subscribe ቻናሌን subscribe ባታረጉ፣ ቪዲዮን ባታዩልኝ አልሰራም አልመጣም ነበር። የመስራት ፍላጎትም አቅሙም አይኖረኝም ነበር። ግን የእናንተ ብርታት ነው ወደዚህ ይዞኝ የሚመጣው፣ እንደዚህ ሀሳቤን እንድገልጽም የሚያደርገኝና እወዳችኋለሁ። ፈጣሪ ያክብርልኝ፣ ኑሩልኝ። በያላችሁበት ክፉ ነገር አይንካችሁ።